አበባዬ ሆይ ከሳምንት አንድ ቀን ይመችሃል።
ሰላም ጤና ይስጥልኝ የዞላ ቲዩብ ተከታታዮች፣ ዛሬ ይዤላችሁ የመጣሁት መረጃ ተወዳጇ አርቲስት መስከረም አበራ የ3 ወር ነፍሰ ጡር አርጎ የጋብቻ ቀን ከተቆረጠ በኋላ አላገባም በቃኝ ያለው ባለሀብት ማን ነው? ምክንያቱስ ምንድን ነው? አድማጮች፣ እያንዳንዱ መረጃ ወደ እናንተ የማደርሰው ይሆናል። አብራችሁኝ ቆዩ። በነገራችን ላይ ይሄንን ዜና ከሰማው ቆየት ብያለሁ። ግን አንዳንድ ጊዜ የሰዎች በመጥፎ ስሜታቸው ላይ እሳት መስደር ነው ብዬ ስለማስብ ዝም እላለሁ። በጣም ከባባድ ዜናዎች፣ መወራት የሌለባቸው፣ መቅረብ የሌለባቸው ከባባድ ነገሮች ከነመረጃው በነገራችን ላይ ይደርሰናል። ብዙ ጊዜው ስልካችንን መረጃ እዚህ ላይ ስላለ እኔ ግን አይቼ አይ ይሄ የሰው ሕይወት የሚያናጋ ነው፣ ይሄንን አላረግም፣ አይ ይሄ እንኳን ቢቀርብ ችግር የለውም ብዬ ግራ ቀኙን አይቼ ነው እና የማቀርበው። የመስከረምም ጥሩ ስሜት ላይ አይደለችም፣ መጥፎ ስሜት ላይ ነች። በተለይ የሚዲያ ሰው ስላልሆነች ፊልሟን ትሰራለች እንጂ እዩኝ እዩኝ ማለት የሆነ ቦታ ላይ እንደዚህ ንግግር ምንም ምንም ነገር ላይ ስለሌለችበት አሁንም በጣም ደንግጣለች። በዛ ላይም ደግሞ የ3 ወር ነፍሰ ጡር ነች። ስለዚህ እባካችሁ የሚል መረጃዎችን አየሁ። በውስጥም ደረሰኝ ስራው የሚል፣ ግን እንደዚያም ነገሮችም ሲደርሱኝ ሁለቱ አንድ ላይ ተጋጩብኝና አይ ይሄን ነገር ሰውማ በዛ ላይ እርጉዝ የሆነች ሰው፣ የሚዲያ ሰው ያልሆነች፣ ፊልሟን ትሰራለች እንጂ የሆነ ብዙም ይውኝኝ የማትልም፣ ብዙም ሚዲያ ላይ ከፊልም ውጭ በነገራችን ላይ የምትታይም ልጅ አይደለችም። እና አይ እስቲ ቆይ ረጋጋ ነገሩ ብዬ ነበር። ሄኖክ የሚባል ዘሀበሻ ምን አይነት ከባድ ሰው ነው። እኔ ጠይቃው አላግባሽ ብሎ አላገባም ያለችውን የመሰለኝ ያቀራረቡ ሁኔታ፣ ሰው እንዴት እንደዚህ ያቀርባል? በጣም ላይ ደግሞ ጥሩ አቅራቢ የነበረ ሰው፣ ሰው ዘንድሮ ምን ነክቶታል ግን? በእናታችሁ ምን ነክቶታል እንዴ? በእውነት በጣም ነው የገረመኝ። ከሱ የማይጠበቅ፣ በቃ ልክ ከሱ ከነበረበት level የማይጠበቅ ነገር ነው ሲናገር የነበረውና ቢያንስ ወደ ራስ መውሰድ ያስፈልጋል። ወደ ራስ መውሰድ ያስፈልጋል። በነገራችን ላይ የኔ እህትስ ብትሆን፣ እህትህ ልታገባ፣ የምትወዳት እህት ልታገባ ተዘጋጅታ ዓለሟን ልታይ እሰይ ምናምን ተብሎ እልል ተብሎ አገባይ ተብሎ ቤተሰብ ወላጆች ደስ ብሏቸው እናት አባት ደስ ብሎት ምናምን የምታዩት ነገር አለ። እሷ ደስ ብሏት መሀል ላይ ግን ሙሽራው አስረግዟት ምናምን መሀል ላይ ግን አላገባሽም ሲላት በሆዷ ይዛ ሰርጓ ሲሰረዝ ወዳጆቿን፣ ጓደኞቿን፣ ወገኖቿን ምናምን ጠርታ አይ እንዳትመጡ ብላ ተመልሳ ስትናገር እንዴ ይሄ ሁሉ ነገር እኮ ከባድ ነገር ቀላል ነገር እኮ አይደለም። በእውነት ነው የምለው። ይሄንን ነገር እየተዘባበቱ እያላገጡ የሆነ ነገር እንትን እያሉ ማቅረብ በጣም ነውርም ነው። በተለይ በእኛ ሀገር በተለይ ጥሩ አቅራቢያን ናቸው፣ ጥሩ የተማሩ ናቸው፣ ጥሩ ስራ ይሰራሉ የሚባሉት ሰዎች እንደዚህ ሲያደርጉ በጣም እንትን ይላልና የዘሀበሻ ወይ ደግሞ የሹክሹክታ ወይ ደግሞ ማነው ሄኖክ መሰለኝ ስሙና የእሱ አቀራረብ ጠይቃው እንደው አገባሃለሁ ብላው መጨረሻ ላይ ቀኑ ሲደርስ እምቢ ያለችው ነው የሚመስለውና አቀራረቡ ጥሩ አይደለም። ለማንኛውም እሱም ስላቀረበው ትክክልም ስላላቀረበው ያለውን ነገር በትክክል ምንድን ነው እሱ የተፈጠረው የሚለውን አድማጮች ጥርት ያለውን ነገር ወደ እናንተ ለማድረስ ነው እኔ ይዤ የመጣሁት። እንግዲህ እንደምናውቃት ፊልም ላይ ሁልጊዜ እንዳስደመመችን፣ መድረክ ላይ ሁልጊዜ እንዳስደመመችን፣ ብቃቷ በጣም ምርጥ ብቃት፣ ጨዋነቷ፣ ስርዓቷ፣ በእውነት ነው የምለው ስርዓቷ ምንም ነገር ላይ የማትታይ ፊልም ላይ ብቻ ትከፍታለ፣ ታያለ፣ ታደንቃለ፣ ታመሰግናታለ፣ ትወርዳለች። ትልቅ ውለታ የዋለች ለኢትዮጵያዊ ለኢትዮጵያ ትልቅ ውለታ የዋለች የራሷን የሚገርም አሻራ ያስቀመጠች። ግን እንደዚህ አይነት ደግሞ እንቅፋት የሆኑ ሰዎች ደግሞ ይገቡና መሀል ላይ እንቅፋት የሆኑባትና በእውነት እንትን ተስፋ እንዲቆርጡ ያደርጋሉና ልክ አሁንም መስኪ ላይም እየተፈጠረ ያለው ነገር ይሄ ነው። በዛ ላይ የሚዲያ ሰው፣ በዛ ላይ ሰርግ ቀኑ ተቆርጦ እንግዲህ ሐምሌ 4 ነበር የተቆረጠው። ሐምሌ 4 ሰው ተጠርቷል፣ ወገን ተጠርቷል፣ ዘመድ ተጠርቷል፣ ጓደኛ ተጠርቷል፣ የፊልም አብሯት ሲሰሩ የነበሩ ሰዎች ተጠርተዋል። የት ይሁን ሰርጉ ተብሎ ተወስኗል። በጣም የሚገርም ነው። Surprise ተደርጋ ቀለበቱን እሺ ብላ አርጋለች። እንደውም መች ነው የሚያገቡት የሚባሉ እኔ ብዙ ጊዜ እንደው መች ነው የሚያገቡት እኔ በፊት አሁን ማነው ኢቢኤስ ላይ የምሰራው ሰይፉ መች ነው የሚያገባው ሲባል መጨረሻ ላይ ያገባ ብዙ ልጆችን ወለደ፣ wow ደስ ይላል ሲባል፣ እነ መሰረት መብራት ያው መሰረት መብራት ያለ ሲባል፣ እነም ብዙዎቹ በቃ አርቲስቶች ማህረም ቆዩ እኮ ምናምን ሲባል አሁን እሷ መስኪም እንግዲህ እንደዚህ ስትባል እሷም ደግሞ እሰይ በቃ አሁን እንትን አለች ሲባል የእሷም ሰርግ ደግሞ እንደዚህ መስተጓጎሉ በጣም ይገርማል። እኔ አንዳንድ ሰዎች ልታገቡ ስትነሱ እኔ የምናገረው ለማግባት ስትወስኑ እንደ ወንዶችም ሴቶችም ቤተሰቦቻችሁ ከሆነ የሚወስኑት አስቀድማችሁ ገና ቤተሰቦቻችሁ ነገሮችን ሁሉ እንዲወስንላችሁ አድርጉ። በቤተሰብ ሽምግልና እንዲላክ አድርጉ። ቤተሰብ ሁሉን ነገር በቃ ልተኛ ቤተሰብ እንደሚፈቅድ፣ ልነሳ ቤተሰብ እንደሚፈቅድልህ፣ ልውጣ ቤተሰብ እንደሚፈቅድልህ አድርጉ እንጂ የሰውን ሕይወት ከገባችሁ በኋላ የቤተሰብን ወሬ፣ የቤተሰብን ንግግር፣ የቤተሰብን ሁኔታ መስማት በጣም ከባድ ነው። ምክንያቱም እናንተ ናችሁ ከዚች ልጅ ጋር የምትኖሩት። ጣፋጭም ኑሮ ሆነ መራራም ኑሮ ሆነ አንድ ሰው አንድ ሚስትን ወይ ደግሞ ሚስት አንድ ባልን መርጣ ስትሄድ እሷ ነች አብራ የምትኖረው እንጂ ወንድም፣ እህት፣ እናት፣ አባት፣ አጎት እንትን አብሮ የሚኖር ነገር የለም። ስለዚህ አሁንም ይሄ ሙሽራ እንግዲህ አሁን መጣ የተባለው ሙሽራ ይህንን ነው ያደረገው። ቤተሰብ ነው በመሀል ላይ የገባውና አንድ ቤተሰባችን እንዴት በዚህ ልክ ይደፈራል? ባለሀብት ነው በነገራችን ላይ ፊልም ውስጥ በፍጹም በፊልም እኔ አሁን በፊት እንደውም ቸሩ ይሆን እንዴ ቸርነት ይሆን እንዴ ብዬ አስብ ነበር። ቸርነትም እንደዚህ አላገባም ከእሷ ጋር ብዙ ጊዜ ፎቶም ስለሚታይ ወሬም ስለተወራበት ብዬ አስብ ነበር። እና በፍጹም ይሄ ፊልም አይቶ እንኳን ፊልም ሊሰራ አይደለም ፊልም አይቶ የማያቅ ሰው ነው ከእሷ ጋር ግንኙነት የፈጠረው የነበረው። እና አሁን ግን መጨረሻ ላይ ቤተሰቦች በጣም ብዙ ጥያቄ አነሱ። እቺ ልጅ እኮ የፊልም ባለሙያ ነች፣ እንዴ ሚዲያ ላይ እኮ የምትታወቅ ነች፣ ስማችን ታጠፋለች፣ ከዛ በኋላ ከተገባችሁ በኋላ ምንድን ነው የሚሆነው ምናምን የሚሉ ጥያቄዎች ካስረገዘ በኋላ ሽማግሌ ከላከ በኋላ ቀለበት ካደረገ በኋላ እነዚህ ሁሉ ጥያቄዎች መጥተው የሰውን ቅስም መስበር በጣም ብልግናም ነው። እንደው ቢቻል ቢቻል ስማችን አይጥፋ ካሉ የዚችን ሰርግ የዚችን ልጅ ሰርግ ቀኑ እንኳን እንደው ተቀየረ ሰው ተጠርቷል ሲባል ቅሩ የሚል መልእክት ይሄ ራሱ ትልቅ ስም ማጥፋት ነውና በጣም ስህተት ነው የሰሩት ብዬ ነው የማስበው። ዘሀበሻ ደግሞ ሲያቀርብ የነበረው ምናልባት በስንቱ ላይ ስታለቅስ ካያችኋት ድራማው ሳይሆን የፍቅሩ ሁኔታ ነው። እንዲሁ ምን አይነት እንዲሁ ምን አይነት ምን አይነት እንዲሁ ምን አይነት አነጋገር ነው? ምን አይነት አባባል ነው? እንዲሁ ብታለቅስስ፣ በእውነት ነው የምለው ብታለቅስ የሚያናድድ ነገር እኮ ነው የተደረገባት። እንዴ ልታለቅስ ትችላለች። የህይወት የሰመረ ቤተሰብ አወቀንኝ፣ ጓደኞች ወገኖች ያወቁንኝ፣ ሀገር ያወቀንኝ፣ ህዝብ ያወቀንኝ፣ በቃ ገባው እሰይ፣ ቤተሰቦቼ፣ እናቶቼ፣ አባቶቼ፣ እንዴ እናቷ፣ አባት፣ እህት፣ ወንድም ምናምን ደስታ በዙሪያ ሲጠብቁ የነበሩ ሰዎች እኮ ቅስማቸው ይሰበራል። ልጃችንም በዛ ሰዓት ላይ እሷም እንትን ሊል ይችላል። እንዴት ነው ፊልም ላይ የምታደርገው ትወናለህ፣ በአካል የምታደርገው ትወናለህ። እና በጣም አነጋገሩ በጣም እንትኖቹን አዩና የሆነ እንደ ጥሩ ያልሆነ አነጋገር ነው ያዩት። ማንም ሰው ቢሆን ትዳሩ ላይ ማንም ሰው ቢሆን ጓደኞቹን ጠርቶ ሚዜ አዘጋጅቶ ታገቡኛላችሁ የሰርጌ ዕለት እንዲህ ነው የምንለብሰው ብሎ ሁሉ ነገር አዘጋጅቶ ቦታ አዘጋጅቶ ቀን ተቆርጦ ጥሪ ተደርጎ መጨረሻ ላይ አይ እንዳትመጡ እየተባለ ሲደወል ይሄ ቅስም ማስለቀስ አይደለም፣ ምንም ነገር ሊያደርግ ይችላል። እንደ ህይወትም እኮ ሊያጠፉ የሚሞክሩ ሰዎች አሉ እኮ በእንደዚያ ምክንያት አይደል እንዴ? ያጠፉም ሰዎች እኮ ይኖራሉ እኮ ሰርጉ ተሰረዘ በቃ አይገቡም ሲባልና ቀላል ነገር አይደለም። እኔ እንዴት እያላገጥክ እንዴት እያሾፍክ እንዳረከው በጣም በጣም ነው የገረመኝና በዛውም ለሀገራችን ላይ ትልቅ የራሷን አሻራ ያስቀመጠች ትልቅ ውለታ የዋለች ምርጥዬ አርቲስት ጨዋ ስርዓቷን ያስተማረችን የመድረክ ስራ ምን እንደው ያስተማረች በእውነት ነው የምለው። ብዙዎቹ ተሳድበው እንትን ብለው አይደል እንትን የሚሉትና ለእሷ ይሄ አይገባትም ነበር። እንግዲህ ግን ሆነ፣ ተፈጸመ። ወደፊት መልካም ነገር ይሆንላታል፣ በሆዷ ያለውንም በሰላም ትገላገላለች ብዬ አስባለሁ። መስኪዬ ነገሮች ሁሉ ያልፋሉ። ነገ ሌላ አዲስ ቀን ነው። በሆድሽ ያለው በሰላም ተገላግለሽ በሰላም ወልደሽ በሰላም አቅፈሽ አጥብተሽው ለአንቺ መከታ ይሆንሻል ብለን ተስፋ እናደርጋለን። ስለዚህ አይዞሽ፣ ፈጣሪ በሆድሽ ያለውን ያሳቅፍሽ ለማለት እወዳለሁ። ስለተከታተላችሁ ስለ ሁሉም ነገር በጣም አመሰግናለሁ አድማጮች። መልካም ቆይታ። Bye bye። ያያ ዞላ እያያ ዞላ።
ያያ ዞላ ያያ ያያ ዞላ ያያ ዞላ።